ምሽት ላይ ኤሚና ፋሻ የመሳሪያ ግዢ ለማድረግ በአንድ ቦታ ላይ ተገኝተዋል። ከቆይታ በኋላ መሳሪያቸውን ጭኖ የሚመጣው መኪና ይመጣል። ፋሻም እንዳሰራራቸው በእጁ የያዘውን diamond ሰጥቶ እያንዳንዱን መሳሪያ ፈትሾ መሳሪያውን ይቀበላሉ። መሳሪያውን የሚሸጥላቸው ሰው በሄደበት ቅጽበት ድንገት የባርቶሎ ሰዎች በዛ ብሎ ይመጣሉ። ከባድ ተኩስ ይፈጠራል። በዚህ መሃል ድንገት ኤሚ ይመታል። ሁሉም ይደነግጣሉ። ወደኋላ ማፈግፈግ ይጀምራሉ። ይሄ ሁሉ ነገር ሲከናወን ያማችና ሊኮ እያንዳንዱን ነገር በርቀት ሆኖ ሲመለከቱ ነበር። ሁሉም ፋሻ በጥይት ሲመታ ተስፋ ቆርጦ የገዙትን መሳሪያ ጥለው ለመሄድ ወደኋላ ማፈግፈግ ይጀምራሉ። በዚህች አጋጣሚ ደግሞ ያማች ያዘጋጃቸው የችኩር ልጆች በዛ ብሎ ይመጣሉ። ከባድ ተኩስ ይፈጥራሉ። የባርቶሎ ሰዎች በተራቸው መሸሽ መሮጥ ይጀምራሉ። የቀናቸው ሲያመልጡ፣ ያልቀናቸው ደግሞ በጥይት ተመቶ መሬት ላይ ይወድቃሉ። ፋሻና ኤሚ ተስፋ ቆርጦ ሁሉ ነገር አበቃ ባሉበት ሰዓት ይሄ ነገር ደስ እያላቸው ይሄንን ነገር ያደረገው ያማች ነው፣ ጀግናው ልጃችን እያሉ ያማችን ያሞካሻሉ። ባርቶሎ በችኩር ሰዎች ላይ መንገስ፣ ችኩርን መቆጣጠር ሀሳቡ እቅዱ አሁንም ያቋረጠ አይመስልም። የችኩር ሰዎችን በቻለው አቅም ሁሉ ለማሳመን የማይፈነቅለው ድንጋይ የለም፣ የማይወጣው ተራራ የለም። እህት ወንድሞቼ፣ አባቶቼ እስኪ ሰብሰብ በሉ። ይሄ ጀግና የምትሉት ሰውዬ ያማች የምትሉ የእናንተ ጓዳ የማያውቅ የራሱን ችግር ብቻ የሚፈታ ነው። እስኪ ችግራችሁ ምንድን ነው ብሎ ገንዘብ ሰጥቷችሁ ስራ ሰጥቶ ያውቃል? ምንም ያውቀው ነገር የለም። እኔ ግን ዛሬ ይኸውላችሁ ይህንን ገንዘብ ለእናንተ ለሁላችሁም ሰጣችኋለሁ። ይኸውላችሁ ይህ ሰውዬ እየዋሸ ነው። ደኩካን የሚባል ልጅ ነበር። 5 ሚሊዮን ብር የልጁን ወስዶ አባትና ልጅ እንዲሞቱ ያደረገ ሰው ነው። ባርቶሎ የተባለው ሰው እናንተን ሊያታልል ነው እዚህ የመጣው። የችኩር ሰዎች ሆይ፣ ይሄው ያማች የሚባለው ሰው እንደዚህ እያወራ ነው። ሁሌም የሚያታልላችሁ እናንተ እንደ ሕፃን ልጅ ነው የሚያያችሁ። ይሄው ዛሬ እኔ ለእናንተ ደርሼላችኋለሁ። ይኸውላችሁ ሰዎች፣ ይሄ ገንዘብ የሚገባው ደኩካን ለተባለው ለሞተው ልጅ ለእናቱና ለእህቶቹ ለቤተሰቡ ነው። ገንዘቡ የልጁ ነው። የልጁን ገንዘብ ለልጁ መመለስ አለብን። ያማች በፍጹም እንደዚህ አታታልላቸውም። ይኸውላችሁ ኑ ጠጋ በሉ፣ ገንዘቡን ያዙት። ይሄ ገንዘብ የእናንተ ነው። ያዙት፣ ያዙት፣ ይህንን ገንዘብ ውሰዱ። ባርቶሎ ገንዘቡን ሲበትን ከታች ደግሞ ሰዎቹ እየተደባደቡ ይወስዳሉ። ያማች በዚህ ድርጊታቸው በችኩር ሰዎች እየተናደደ ከካፌያቸው ፊት ለፊት ደጅ ላይ ቁጭ ብሎ ዝም ብሎ ይመለከታል። ባርቶሎ የአሸናፊነት ስሜት የተሰማው ያማች ላይ የፌዝ ሳቅ ይስቅበታል፣ ያላግጥበታል። የችኩር ሰዎች ገንዘቡን ከሰበሰቡ በኋላ እያንዳንዱን ገንዘብ ይዘው ወደ ቤታቸው አልሄዱም። በሚያስገርም ሁኔታ ገንዘቡን ሰብስበው ለያማች በተቀመጠበት ቦታ ሁሉም ሰው ለያማች አምጥቶ ገንዘቡን ይሰጣሉ። ይህን ያማች በደስታ ሲሞላ፣ ባርቶሎ ደግሞ በንዴት እረርድብን ይላል። ሴላሱን ከመኪና አደጋ በኋላ ጤንነቱ ወደ ቦታው ተመልሶ ወደ ቤቱ ይመለሳል። ወደ ቤት ሲመለስ ግን የጠበቀው ነገር ጥሩ ነገር አልነበረም። ችግርና ችግር ነበር። ቤተሰቡ የሚላስ የሚቀመስ ነገር የላቸውም። አባታቸው በባርቶሎ ሰዎች ከተገደለ በኋላ የቤቱን ወጪ የቤቱን አስቤዛ የሚችለው ሴላሱን ነበር። ሴላሱን ወደ ሆስፒታል ከገባ በኋላ ግን ነገሮች በሙሉ እንዳልነበር ይሆኗል። በዛ ላይ የ2 ወር የቤት ኪራይ አልተከፈለም። ሴላሱን ገንዘብ የሚያገኝበትን አንድ መንገድ መፍጠር እንዳለበት ማሰብ ማሰላሰል ይጀምራል። ብዙ ካሰበ ካሰላሰለ በኋላ በአንድ ድንጋይ ሁለት ወፍ ብሎ ያማች እሱን በመኪና ገጭቶ ሆስፒታል ያስገባውን ሰው መበቀል፣ በዛም የቤተሰቡን ንብረት መዝረፍ፣ ለራሴና ለቤተሰቤ ገንዘብ ማግኘት ብሎ ጓደኞቹን እንደምንም ብሎ አሳምኖ የኮጀባሌ ቤተሰብ የመሳሪያ ማከማቻ ወዳለበት ሱቅ በምሽት ይመጣሉ። ፊታቸው ላይ ጭንብል ለብሶ ሱቅ ውስጥ የነበረውን ሰውዬ እያስፈራሩ የተገዙ መሳሪያዎችን በጠቅላላ ይዘው በፍጥነት ያመልጣሉ። ጠዋት ላይ ይህንን ጉዳይ ኤሚና ፋሻ ሲሰሙ በንዴት ይጦፋሉ። ማን ነው ደፍሮ መሳሪያችንን የሰረቀው እያሉ በአንድ ነገር ግን እርግጠኛ ይሆናሉ። እነዚህም መሳሪያዎች የሰረቀ የችኩር ነዋሪ ለዛው ምስጢራቸውን የሚያውቅ ሰው አንድ ሰው እንደሆነ ያረጋግጣሉ። ከችኩር ነዋሪ ውጪ መሳሪያው የሚቀመጥበትን ማከማቻ ማንም አያውቅም ነበርና ኤሚና ፋሻ ሰፈር ውስጥ ያሉ ወጣቶችን ሰብስቦ መሳሪያውን ማን እንደሰረቃቸው ማወጣጣት መመርመር ይጀምራሉ። ችኩር ውስጥ ሌላ ደግሞ አንድ ከባድ ችግር ተፈጥሯል። ያም ምሽት ላይ አንድ ሰው በመኪና እየዞረ መሳሪያ ወደ ሰማይ እየተኮሰ የችኩር ነዋሪዎችን በፍርሃት እያንቀጠቀጠ ሰላማቸውን ይነሳል። ባርቶሎ ግን ለዚህ ጉዳይ በቅርቡ እኔ መልስ እሰጣለሁ፣ ማን እንደሆነ ደርስበታለሁ፣ እኔ ያለሁላችሁ እያለ ጉራውን ይነፋል። ምሽት ላይ ሰውየው ሰዓቱን ጠብቆ በመኪናው እየዞረ ሽጉጥ ወደ ሰማይ እየተኮሰ ባርቶሎ በአንድ ካፌ በር ላይ ተቀምጦ ነበርና ድንገት ባርቶሎ ባለበት መንገድ ሰውየው ሽጉጡን እየተኮሰ በመኪናው እያለፈ እያለ ባርቶሎ ወዲያውኑ ከተቀመጠበት ተነስቶ ደጋግሞ እየተኮሰበት ከአንድ ግድግዳ ጋር ያጋጫል። የችኩር ሰዎች ሆይ፣ እኔ ቃል የገባሁበት ቃሌን ሳልፈጽም በፍጹም እንቅልፌን አልተኛም። ለዛም ደግሞ ይሄው ምስክር ይህን ሰው በፊታችሁ አቁሜያለሁ ዛሬ። የታለ የአማችና የኮቸባሌ ቤተሰብ የታለ? ሁሉም ሰው ባርቶሎን ትክክለኛና መሪያቸው አድርጎ ማሰብ ይጀምራሉ። ይሄ ሁሉ ሐሳብ ነበር። ባርቶሎ በአእምሮ የሳለው ምናብና እቅዱ ነበር። እንደ ነገሩ ሰውየው መንደር ውስጥ በመኪና እየዞረ ሽጉጥ እየተኮሰ ባርቶሎ ወዳለበት ቦታ እየደረሰ ነው። ባርቶሎም ሰውየው እስኪመጣ እየተጠባበቀ እያለ ድንገት ግን ባርቶሎ ጋር ሰውየው ሊደርስ ሲል የሰውየው መኪና ፊት ለፊት አንድ ሰው ይቆማል። ወዲያውን ሰውየው ሽጉጡን አቀባብሎ መንገዱን ወዘጋበት ሰው ላይ ሊተኩስ ሲል የችኩር ወጣቶች በዛ ብለው ይመጣሉ፣ ይከቡታል። የመኪናውን መስተዋት እንዳልነበር አድርጎ ይሰባብሩታል። ጋዝ አምጥቶ የመኪና ዙሪያውን ያርከፈክፋሉ። ልጁንም ከመኪና ውስጥ እየደበደቡ ካወጡ በኋላ መኪናው አጠገብ መሬት ላይ ዘርሩታል። ባርቶሎ እየተፈጠረ ያለው ነገር ግራ ገብቶታል። ዝም ብሎ እየተመለከተ ነበር። በጣም ያሳዝናል። አንዳንድ ጀግና ነኝ ባዮች ሰነፎች ራሳቸውን እንደ ጀግና እያሰቡ ብዙ ነገሮችን ለማድረግ ይሞክራሉ። ግን ምን እንደሚመጣባቸው አያስቡም። ከጀርባቸው ምን እንዳለ አያውቁም። ባርቶሎ፣ በእያንዳንዱ ችኩር ውስጥ በሚከሰተው መጥፎ ነገር ሁሉ የአንተ እጅ እንዳለ አውቃለሁ። አንድ ነገር ግን አትዘንጋ። እያንዳንዱ አንተ ከምትሰራቸው ስራዎች ጀርባ ደግሞ እኔ አለሁ። ምን አስበህ ነበር? ያሰብከው ነገር መና ሆነ አይደል? እኔ እስካለሁ ድረስ ችኩር ውስጥ አንተ ምንም ማድረግ አትችልም። ባርቶሎ፣ በፍጹም ችኩር አንተ ልትሆን አትችልም። ባርቶሎ ብዙ እየተጨነቀ ብዙ እያሰበ የሰራው ሴራ ከሽፎበታል። በዚህም እየተናደደና እየተበሳጨ ወደ ቤት ሲደርስ ግን ቤት የጠበቀው ነገር ሌላና ያልጠበቀው ፍጹም ይሆናል ብሎ ያላሰበው ነገር ነበር። እሱን ሴላሱን ከጓደኛው ጋር የሰረቁትን መሳሪያ ይዞ ባርቶሎ ቤት መጥተዋል። ምንድነው ነገሩ? ወጣቶች ችግር አለን? ባርቶሎ፣ የኮቸባሌን ቤተሰብ መሳሪያ ሰርቄያለሁ። ምንም እንኳን እኔ እንደሰረኩ እነሱ ቢያውቁ፣ ነገር ግን ሳይዙኝ አምልጬ መሳሪያውን ይዤ እዚህ ድረስ መጥቻለሁ። እኔና ጓደኛዬ ብዙ አስበን ነበር። ማለቴ ይህንን መሳሪያ ሽጠን ገንዘቡን ይዘን ልንጠፋ እንችላለን። ሌላም ነገር ብዙ ነገር አስበን ነበር። ግን ይህንን መሳሪያ ይዘን ትክክለኛ ሰው ጋር መሄድ አለብን ብለን ባርቶሎ ነው ብለን ወስነን ነው አንተ ቤት የመጣነው። ከዚህ በኋላ ከአንተ ጋር ነን። እነዚህ ሁሉ መሳሪያ ያንተ ናቸው። ከፈለክ በጥይት ምታኝ፣ ግን የትም አልሄድም፣ የትም አልሄድም። ባርቶሎም በዝምታ ሲያዳምጥ ቆይቶ ትንሽ ፈገግ ብሎ የእሱ ሰው እንዲሆን ይፈቅድለታል። ሰርቆ ይዞ የመጣው መሳሪያ ይረከበዋል። ባርቶሎ እችን አጋጣሚ ዝም ብሎ አልተወም። ያማችን ለማናደድና በያማች ላይ ተጽዕኖ ለመፍጠር ሰፈር ውስጥ የነበረ በአንድ የሰርግ ድግስ ላይ ሴላሱን አስከትሎ ወደ ድግሱ ይሄዳል። በድግሱ ላይ የነበሩ ሰዎች በጠቅላላ ቀልባቸው ወደ እነሱ ይሆናል። ሴላሱን የባርቶሎ ሰው መሆኑ ብዙዎችን ያስገረመ እንዲሁም ያናደደ ጉዳይ ሆኗል። ከሁሉም በላይ ደግሞ ያማች ከሴና ጋር በዛ የሰርግ ድግስ ላይ ተገኝቶ ነበር። ይህን ሲመለከት ያማች ንዴቱን መቆጣጠር ከብዶት ከድግሱ ጥሎ ይወጣል። ባርቶሎ ያማች እንደዛ ሆኖ ሲመለከተው በደስታ በአሸናፊነት ስሜት ወደ ቤት ይመለሳል። ወደ ቤት ከተመለሰ በኋላ ግን አንድ የድሮ ወዳጁ የድሮ ዘመዱ ጋር ይደውላል። ባርቶሎ ውልደቱና ልጅነቱን ያሳለፈው ችኩር ውስጥ ነው። ከዛ በኋላ ነበር ከችኩር ወጥቶ ከዓመታት በኋላ የተመለሰው። ችኩር ውስጥ ባሳለፈው የልጅነት ጊዜ አንድ የልጅነት ፍቅረኛ ነበረችው። ባርቶሎ ያችን ሴት ለዓመታት እያሰበ መቼውን ማገኘሽ እያለ እያፈላለጋት በመጨረሻም ስልኳን ያገኛል። ያቺ ሴት ደግሞ ማንም ሳትሆን እናቷ በቤት ሰራተኝነት በኮች ባለቤት እየሰራች ሕይወቷ ቢያልፍም ልጇ ግን እድገቷን ሁሉ ነገሯን እዛ አድርጋ እንደ ቤት ሰራተኛ ልጅ ሳይሆን እንደ ቤተሰብ እየኖረች የምትገኘው ሳድሽ ነች። ውድ የቃና መሳጭ ቤተሰቦች፣ ለዛሬ ያሰናዳነው የእኛ ሰፈር ክፍል 10 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን በአስተያየት መስጫ ላይ ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? አብረን የምንመለከት ይሆናል። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ይህን አነጋጋሪ ተወዳጁን ድራማ የእኛ ሰፈር ወይም ችኩር ድራማን እርሶ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም like በማድረግ እኔ የምለቃቸው ቪዲዮዎች ወደ እናንተ ጋር ቀድሞ እንዲደርስ ማድረግ ይችላሉ። በድጋሚ እስከ መጨረሻ ከኔ ጋር ስለቆያችሁ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።